ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ እንኳን ለኢትዮጵያ ዘመን አቆጣጠር 2014 በሰላም አደረሳችሁ። ሁላችሁንም ባላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬ በሌላ ቪዲዮ ብቅ ብያለሁ። ዛሬ ለደም አይነት AB ዎች የጥራጥሬ ወይንም ነው የእህል አመጋገብን በሚመለከት የተፈቀዱና የተከለከሉ የእህል አይነቶችን ይዤ ቀርቤያለሁ። ለደም አይነት AB ዎች ዛሬ ጥሩ መረጃ እንደምታገኙ እምነቴ ነው። ወደ ትምህርታችን እንሄዳለን። እንግዲህ የደም አይነት AB ከሁለት የደም አይነት የመጣ እንደሆነ ይታወቃል። በዚህ አባቱ A ነው፣ በዛ ደግሞ አባቱ B ነው። የሁለቱ ቅልቅል AB የሚል የደም ስያሜ ተሰጥቶት የመጣ ደም ነው። በጣም complex ወይንም ውስብስብ የሆነ ደም ነው። አንዳንዴ የ A ን ባህሪ ይይዛል። ምክንያቱም ከሁለት antigen ተቀላቅሎ የመጣ ስለሆነ አንዳንዴ የ A ን ይይዛል፣ አንዳንዴ B ይይዛል፣ አንዳንዴ ደግሞ ከሁለቱም ውጭ የሆነ ባህሪን የሚያሳይ የደም አይነት ስለሆነ በአመጋገባችን እጅግ ጥንቃቄ የተሞላበት የአመጋገብ ስርዓትን እንድንከተል ያስገድደናል። ያም ብቻ ሳይሆን የደም አይነት A የአመጋገብ ስርዓትን፣ የደም አይነት B ን የአመጋገብ ስርዓትን በሚገባ ማወቅን ይጠይቃል። ምክንያቱም ከሁለቱ ቅድመ አያቶቹ የመጣ ስለሆነ አንዳንዴ የሚይዛቸው ባህሪዎች የ A ን ይይዛል፣ አንዳንዴ ደግሞ የ B ን የሚይዝበት አለ። እንደነገርኳችሁ ደግሞ ከ A ም ከ B ም ውጪ ሆኖ AB የራሱን እንደገና form የሚያደርግበት ነገር ስላለ በጥንቃቄ የምንረዳው አይነት ነው። ለምሳሌ በቀላሉ ምሳሌ የደም አይነት A ን እና የደም አይነት B ዎችን ለምሳሌ ቲማቲም መብላት ደማቸውን የሚያዝለገልግ ነገር ይፈጠራል እና ተስማሚ አይደለም። እጅግ በጣም ደማቸው የሚያዝለገልግ ነገር ይሆናል። ለ AB የደም አይነት ደግሞ ስንመጣ ቲማቲም መብላት ምንም ላይሆን ይችላል፣ ለሱ የሚያዝለገልግ ነገር አይፈጠርበትም። ስለዚህ ከ A ም አይደለም ከ B ም አይደለም፣ የራሱን ነገር ደግሞ form እንዳደረገ ታያላችሁ። ለ B ዎች አሁን ለምሳሌ ምስር መብላት ምን ያህል አደገኛ እንደሆነ ታውቃላችሁ። በተለይም የስኳር መውረድን የሚያስከትል ችግርን ያመጣል። ያም ብቻ ሳይሆን የምግብ በአግባቡ ካሎሪ ወደ ሰውነታችን እንዳይለወጥ ምግብን በማዘግየት የሚታወቅ ነው እና ምናልባት ለ AB ሲመጣ ምስርን መብላት ምንም ነገር effect ላያመጣ ይችላል እና አንዳንዴ ባህሪው እጅግ በጣም የሚያስቸግር ስለሆነ ከሁለቱም ውጭ ይሆናል። እንደገና ደግሞ ከሁለቱ ደግሞ አንዱን ይወስዳል። ለምሳሌ ስጋን አመጋገብ ስናይ ለ A ዎች የጨጓራ ውስጥ አሲድ እጥረት አለባቸው በተፈጥሯቸው ማለት ነው። ነገር ግን የስጋን አመጋገብ AB ጋር ደግሞ ሲጠቀም ታያላችሁ። ከ B የሚወስደው ነገር ይኖራል ማለት ነው። እንደነዚህ ወሰብሰብ ያሉ ነገሮች ስላሉ detail በደንብ አድርገን የ A ንም የ B ንም አውቀን እንደገና ደግሞ እሱ የሚፈልገውንና ራሱ develop ያደረገውን ነገር ደግሞ በደንብ ማጥናት ያስፈልጋል። እንደሚታወቀው በዓለም ላይ በጣም በቁጥር ትንሹ የደም አይነት የ AB ደም ነው። በዓለም ላይ በጣም ከ5 እስከ 10%ን የሚይዝ ነው ያለውና ገና እየተጠና ብዙ ነገር እየተጠና ያለ ደም ነው እና በደንብ ጥንቃቄ አድርገን አመጋገባችንን ማስተካከል አለብን። በተለይ አንዳንዴ ውፍረት የሚያመጡ ነገሮችን ከ A ሊወስድብን ይችላል፣ ከ B የሚወስድበት ሁኔታዎች አሉ። እነዚህን detail በሌላ ፕሮግራም ላይ ለውፍረትና ለቅጥነት እንዴት መመገብ እንዳለብን በተለይ ለ AB ዎች ትምህርት አዘጋጅቼ እቀርባለሁ። እንግዲህ ለዛሬ ይዤ የመጣሁት የእህል አይነትን ነው። እንደምታውቁት በርካታ የሆኑ የእህል አይነቶችን ለ A፣ ለ B፣ ለ O አንስተናል። እዛ ውስጥ ብዙ ማብራሪያዎችን አስቀምጫለሁ። ያ ማብራሪያ በጣም ጠቃሚ ስለሆነ ሁላችሁም እንድትከታተሉት ያንን ቪዲዮ እንድታዩት በዚሁ አጋጣሚ ጋብዛችኋለሁ ማለት ነው። ስለዚህ ቪዲዮን እዩት። እዛ ጋር በጣም በርካታ ማብራሪያዎች የተሰጡ ስላሉ ጠቃሚ ናቸው። ዛሬ ለደም አይነት AB ዎች አንዱ የተፈቀደው ወይንም healthy ተብሎ የሚጠራው millet ነው። Millet በስዕሉ ላይ እንደምትመለከቱት millet አይታችሁት ላታውቁ ትችላላችሁ። በተለይም በሀገራችን በኢትዮጵያ ላይታወቅ ይችላል። ግን በውጭ ዓለም millet በጣም ታዋቂ የሆነ ምግብ ነው።
ስለዚህ false cereal ተብሎ የሚመደብበት ሁኔታ ነው ያለው። True cereals አይደለም። ስለዚህ ግን ጠቀሜታው ደግሞ በውስጡ ግሉቲን የሌለበት ስለሆነ እጅግ በጣም ጠቃሚ ነው። ሌላው የሩዝ አይነቶች ነው። በጣም AB ዎች በዚህ የሩዝ አመጋገብ እጅግ በጣም እድለኛ ናቸው። የትኛውንም አይነት ሩዝ የመመገብ ፍቃድ አላቸው እና ሁሉም ሩዞች ይመቻቸዋል። ግን ሩዝን በምንመገብበት ጊዜ በተለይ ቡኒውን ሩዝ ከሌላ ሩዞች ጋር በመቀላቀል መመገብ በጣም best ነው። ያው የተፈቀደ ነው ሲባል ደግሞ ከመጠን በላይ የምንመገበው የምግብ አይነት አይደለም። ስለዚህ ጥንቃቄ ያስፈልጋል። ለሌሎቹ የደም አይነት እንደተነገረው ከማይፈለጉ ነገሮች ጋር መቀላቀልና መመገብ የለብንም። ሩዝን አስተካክለን ነው መመገብ ያለብን ከሚሄደው የምግብ አይነት ጋር። ለምሳሌ ሩዝን ከቲማቲም ጋር መመገብ መልካም አይደለም። ሩዝ በልቶ ወይን መጠጣት መልካም አይደለም። ሩዝ ላይ ሎሚ መጭመቅ መልካም አይደለም። ሩዝን በዱባ መቀላቀል መልካም አይደለም። ጥሩ የአመጋገብ ስርዓት አይደለም። ስለዚህ እነዚህን የአመጋገብ ስርዓቶችን አስተካክለን በተለይ በቁርስና በምሳ ሰዓት ላይ ብንመገባቸው መልካም ነው። ምሽት ላይ በተለይ እድሜያቸው ከ50 ዓመት በላይ የሆኑን ሰዎች በፍጹም መመገብ የለብንም። በአጠቃላይ እህሎችን፣ ጥራጥሬዎችን ማታ ላይ መመገብ ለኮሌስትሮል፣ ለስኳርና ለደም ግፊት የሚያጋልጥ ወይንም ደግሞ ለሌሎች በሽታ አጋልጦ የሚሰጠን ስለሆነ እራት ላይ በተቻለ መጠን ቀለል ያሉ ምግቦችን መመገብ እጅግ በጣም የተሻለ ጤነኛ ያደርገናልና ግን እነዚህን እንደ ሩዝ፣ እንደ millet የምንመገበው በተለይ ጠዋት ላይ የመብላት ልምድ ቢኖረን እጅግ በጣም መልካም ነው። ብዙ ጊዜ ጥናትም እንደሚያመለክተው ለአይምሯችን የሚሆነው ምግብ የሚዘጋጀው በጠዋት የአመጋገብ ስርዓታችን ላይ ስለሆነ ብዙ ሰው ይቀጣል ቁርሱን። እንደዛ መደረግ የለበትም። ቁርስን በተገቢ መንገድ መብላት፣ ከዛ ምሳ ላይ እነዚህ ምግቦችን መብላት ይቻላል። እራት ላይ ግን እንደነገርኳችሁ መመገብ የለብንም። ሌላ ለደም አይነት AB የተፈቀደው ማሽላ ነው። Essential ተብሎ ነው የቀረበው። ስለዚህ ማሽላንም መመገብ ይቻላል። በንፍሮ መልክ፣ በዳቦ መልክ፣ በተለያየ አይነት መልክ እያደረጋችሁ በጣም አስፈላጊ የምግብ አይነት ስለሆነ ማሽላንም መጠቀም ትችላላችሁ። ሌላው የተፈቀደው በ neutral መልክ ወይም በምግብነት መልክ የተፈቀደው አማራንታ ነው ወይም amaranth በኢትዮጵያ የሚጠራበት ነው። ይሄ ብዙ ጊዜ ለሁሉም የደም አይነት ተናግሬያለሁ። ኢትዮጵያ ውስጥ አለ ተክሉ፣ ግን ደግሞ ብዙዎች አረም ነው እያሉ ጨፍጭፈው ነው የሚጥሉት። እንግዲህ ምናልባት አሁን አንድ ሰው ከግቢው ላይ የተተከለውን ልኮ አሳይቶኛል። ኢትዮጵያ መኖሩን አረጋግጫለሁ። በአንድ ግቢ ላይ እንደ አበባ ነው እነሱ የሚጠቀሙበት። በእርግጥ በጣም ነው የሚያምረው ፍሬ ሲያፈራ፣ አያውቁትም ነበርና አሁን ልከውልኝ አይቻለሁ። ያ ማለት ምን ማለት ነው? በሀገራችን ይሄ ምርት አለ ማለት ነው። እና በግቢያችሁ እንደዚህ አይነት ነገር ያገኛችሁ ሰዎች ፍሬውን አብዝታችሁ ሰብስባችሁ በእርሻ መልክ አድርጋችሁ ለሽያጭ የሚቀርብበት መንገድ ብታመቻቹ እጅግ በጣም ጥቅም ታገኛላችሁ። ምክንያቱም በውስጡ ግሉቴን የሌለበት ስለሆነ ለብዙ ሰዎች፣ እህልን ለማይበሉ፣ በተለይ ስንዴ፣ ገብስን ምናምን ለማይበሉ ሰዎች እጅግ በጣም ተመራጭ የጤና ምግብ ስለሆነ የገቢ ምንጭም ይሆናል ማለት ነው። ሌሎችም እንደዚህ በእርሻ የምትተዳደሩ የምታዩ ሰዎች ካላችሁ፣ ዘሩን በቀላሉ ከውጭም የምታገኙ ካላችሁ ዘርታችሁ ብትጠቀሙ እጅግ በጣም መልካም ነው። ለሰውም ትረዳላችሁ፣ እናንተ ትጠቀማላችሁ በዚህ ጉዳይ ማለት ነው። ስለዚህ አንዱ የተፈቀደላችሁ በ neutral ደረጃ amaranth ነው። ሌላው ለደም አይነት AB የተፈቀደው አጃ ነው። አጃን መጠቀም ይቻላል በ neutral ደረጃ፣ ግን modern በሆነ level ነው መመገብ ያለብን። አንዳንድ ሰዎች የግሉቲን ችግር ካለባችሁ፣ ከዛ ጋር ተያይዞ በሽታ ወይንም ህመም ያለባችሁ ሰዎች መጠንቀቅ አለባችሁ ማለት ነው። በተረፈ ግን ለ normal አመጋገብ አጃ ለደም አይነት AB የተፈቀደ ስለሆነ መጠቀም ትችላላችሁ። የድንች starch ም ዱቄት መጠቀም ትችላላችሁ። የተፈቀደ ነው ለእናንተ ግን modern በሆነ label እንደገና ደግሞ ከሌላ ጋር ያልተቀላቀለ መሆኑን check ማድረግ ያስፈልጋል። ሌላው quinoa ነው። Quinoa በስዕሉ ላይ እንደምትመለከቱት በሀገራችን ደረጃ ሱፐር ማርኬት ውስጥ እንዳለ ሰዎች ነግረውኛል። ስለዚህ ሱፐር ማርኬት ውስጥ ታገኙታላችሁ ማለት ነው። በተለይም በግሉቲን የምትቸገሩ ሰዎች ወይንም ደግሞ በስኳር ህመም ምክንያት ዳቦ ምናምን መመገብ የተቸገራችሁ ሰዎች ይህንን እህል ፈልጋችሁ በዳቦ መልክ በቂጣ መልክ አዘጋጅታችሁ መመገብ የምትችሉ ስለሆነ modern በሆነ label መመገብ ይቻላል። ኢትዮጵያ ውስጥ አለ ማለት ነው፣ ሱፐር ማርኬት ውስጥ እዛ ውስጥ ፈልጋችሁ መግዛት ነው። ነገር ግን quinoa ለሚያጠቡ እናቶች በፍጹም የተከለከለ የምግብ አይነት ነው። ለእናትየዋ ሳይሆን more ለምታጠባው ልጅ ጉዳት ስለሚያመጣ ነው በጡት አማካኝነት። ስለዚህ ለልጁ በጣም suffer ተቅማጥን የደም ተቅማጥ እስከመያዝ ደረጃ ድረስ የሚያደርስ አደጋ ስለሚያመጣ እጅግ በጣም ጥንቃቄ ያስፈልጋል። የምታጠቡ እናቶች መመገብ የለባችሁም። ያም ብቻ አይደለም፣ እድሜያቸው ከ2 ዓመት በታች የሆኑ ልጆች ለመመገብ አይችሉም ማለት ነው። ምክንያቱም እጅግ በጣም ለነሱ የሚከብድ የምግብ አይነት ነው። ስለዚህ ከእድሜያቸው ከ2 ዓመት በታችና የሚያጠቡ እናቶች quinoa ን መመገብ የለባችሁም ማለት ነው። ሌላው ገብስ ነው። ገብስን modern በሆነ label መጠቀም ይቻላል። የገብስ ዳቦ፣ የገብስ ቂጣ፣ የገብስ እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም መጠንቀቅ ያለባችሁ የትኛውም የተፈቀደ የእህል አይነት ከስኳር ጋራ፣ ከወተት ጋራ፣ ከማር ጋራ እንደዚህ ቀላቅሎ መመገብ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ስለዚህ በየትኛውም መንገድ cookies የምትጠቀሙ ሰዎች በብዛት ለተለያየ ህመም የምትቸገሩት cookies ን በመመገባችሁ ነው። Cookies በውስጡ ስኳር አለው፣ ወተት አለው፣ ሌሎች ሌሎችም ነገሮች አሉ። እነዚህ ለተለያዩ በሽታና ለውፍረት ስለሚያጋልጡ እጅግ በጣም ጥንቃቄ ባለው መልኩ ንጹሑን መመገብ አለባችሁ ማለት ነው። ሌላው በፍጹም መመገብ የሌለብን በቆሎ ነው። ከበቆሎ የሚሰሩ ማንኛውንም ነገሮች መመገብ የለብንም ማለት ነው። ሌላው ኩስኩስ ነው። ኩስኩስ ብዙ ሰዎች የእህል ምርት ወይንም በተፈጥሮ የሚያድግ አድርገው የሚቆጥሩ አሉ። እኛ ልጅ ሆነን ሩዝን ከፋብሪካ እንደሚመረት ነው የምናስበው እንጂ ተዘርቶ የሚበቅል አይመስለኝም ነበር እኔ ለራሴ ማለት ነው። በጣም ካደግኩ በኋላ ነው ሩዝ እንደ ስንዴ ተዘርቶ ማደጉን ያወቅኩት እና ልክ the same as ኩስኩስም እንደዚህ አይነት ብዙ ሰዎች የሚረዱት አሉ። ግን ኩስኩስ በፋብሪካ ከተለያዩ ዱቄቶች የሚመረት ስለሆነ ለየትኛውም የደም አይነት ተስማሚ አይደለም። ምክንያቱም የዱቄቶች ድብልቅልቅና በውስጡ የስኳር ሌላም ሌላም ነገሮች ተጨማምረውበት ስለሚመጡ ለጤናችን እጅግ በጣም አደገኛ ነው። ኩስኩስን ብዙ ጊዜ ለሕፃናትም የምንመግብ ሰዎች አሉ። አንዳንድ ጊዜ እናቶች ልጆቻቸው መፋፋታቸው የመስማማታቸው ምልክት አድርገው የሚቆጥሩ አሉ። አንዳንዶች ደግሞ ልጃቸው ቀጭን ስለሆነ ያልተስማማው አድርጎ የመቁጠር አለ እና በዛ አይለካም። ስለዚህ ኩስኩስን ስናበላ ለልጆች እንዲህ ሰውነታቸው ፍፍት ብሎ የሚያጓጓ አይነት ነገር ይኖረዋል። ያ ማለት ግን ጤነኛ ናቸው ማለት ወይንም ደግሞ ተስማሚ ምግብ አግኝተዋል ማለት አይደለም እና እጅግ በጣም ጥንቃቄ ልናደርግ ይገባል። ለእኛ ለልጆቻችንም የሚሆን ምግብ አይደለም። ምክንያቱም ደግሞ የነገርኳችሁ ምክንያቶች ስላሉበት ነው። ሌላው የስንዴ አይነት ነው። በነገራችን ላይ ስንዴ በተወሰነ ደረጃ የሚፈቀዱ የስንዴ አይነቶች አሉ። ግን ብዙ advise አላረግም እኔ ስንዴን ሰዎች ባይመገቡት ነው የሚሻለው። ለደም አይነት AB ዎች በተለይ በጡንቻቸው ላይ አሲድን ስለሚያበዛ ልፍስፍስ የሆነ ጡንቻ እና ደግሞ ወረደ ስኳርን ስለሚያስከትል ስንዴን አለመመገብ የተሻለ ነው። ይሄንን አስምሩበት። የተፈቀደ የስንዴ አይነት ቢኖርም ማለት ነው። ለምሳሌ እነ ገብስም እነ አጃም እንደዚህ አይነት ነገሮች አሏቸው በጣም አብዝተን በምንመገብበት ጊዜ። ስለዚህ modern ማድረግና አራርቆ መብላት በጣም መልካም ነው። ስንዴም ጎፋ ስንዴ ወይንም አይቦ ተብሎ የሚጠቀሰው የስንዴ አይነት በምንም አይነት መልኩ ልንመገባቸው የማንችል የስንዴ አይነቶች ናቸው እና በሀገራችን ደግሞ በብዛት ያሉት እነዚህ ጎፋ ስንዴና አይቦ የምንላቸው የስንዴ አይነቶች ናቸው። የበሬ መንጋጋ የሚባልም የስንዴ አይነት አለ። ምናልባት ከተፈቀደው ውስጥ ያለው የዚህኛው የበሬ መንጋጋ የሚባለው የስንዴ አይነት ነው። ግን ደግሞ እንደነገርኳችሁ በልተን ብዙም ጥቅም ስለማናገኝበት አለመብላቱ የተሻለ ነው የሚለውን ብታሰምሩበት ጥሩ ነው። ሌላ ታፒዮካ ነው። ታፒዮካ በስዕሉ ላይ እንደምትመለከቱት በ screen ኑ ላይ የስራ ስር አይነት ነው። ከዚህ ስራ ስር የሚወጣ የዱቄት አይነት ነው። በጣም ነጭ ዱቄት ነው። በፋብሪካ በጣም ተመርቶ ይመጣል። ለተለያየ አይነት ነገር ይሆናል። ግን ለየትኛውም ለዚህ በተለይ ለደም አይነት AB የሚፈቀድ የምግብ አይነት አይደለም። ለ AB ዎች በአብዛኛው allergic የሚያመጣ የምግብ አይነት ነው። ስለዚህ ከታፒዮካ የሚሰሩ ዱቄቶችን መመገብ እጅግ በጣም ለ AB ዎች አደገኛ ሁኔታን ስለሚያመጣ ጥንቃቄ እንድናደርግ ያስፈልጋል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ለቻናሌ አዲስ የሆናችሁ subscribe በማድረግ የ family ቤተሰብ ሁኑ። ያስተላለፍኩት ትምህርት ደግሞ የተመቻችሁ like በማድረግ ቪዲዮን እለፉ። አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ባላችሁበት ቦታ ላይ ሰላም ጤና ይስጣችሁ። መልካም ጊዜ፣ መልካም ቆይታ።